የአብይ ካልኩሌተር የተምታታበት የአብይ ካልኩሌተር ያልኳችሁ አንደኛው ወዳጅ ሁሌ ይሄ ከዚህ በኋላ ትግራይ ጠላት በጠላት አድርጊያታለሁ፣ ከአማራ ጋር እንደዚህ አድርጌ አማራ ትግራይ ጋር ገብቶ ወንጀል እንዲፈጽም የጄኖሳይድ አካል እንዲሆን አድርጌዋለሁ እና እዚህ አካባቢ ውሰደው ብዬ እዛው ይዞት ለዘላለሙ አረገው። ከዛ ሁለቱ እነዚህ አቢሲኒያውያን ብሎ እነሱ የሚገልጹት ሁለቱ እነዚህ አያይዤ ወልቃይት ለኛ ወርቃማ የሆነ ሎተሪ ነው የደረሰን እያለ የሽመልስ ቋንቋ ልናገር ብዬ፣ ሽመልስ አብዲሳ ሎተሪ ነው፣ ለኦህዴድ ሎተሪ ነው ብሎ የሚናገሩት እና ይሄ ሎተሪ ሳይቀደድ በቃ ዝም ብሎ ይቀጥላል ብሎ ነው ያሰቡት። ውጥረቱ እንደዚህ አንተ እንደዚህ ነህ፣ አንተ እንደዚህ ነህ እየተባለ እንዲኖር ነው የሚፈለጉት። ቀድመን ነቅተን ቀድመን ይሄ ሚዲያ መጣ። መጀመሪያ የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ ፏ ብሎ ነው የታየው። እንደዚህ የዚህ ሚዲያ አማካሪዎችም ቁጭ ብለን የተነጋገርንበት አማካሪዎች አሉ ብያለሁ ከዚህ በፊት፣ የሚዲያ አማካሪዎች ቁጭ ብለን የተነጋገርንበት ወዴት ነው እየሄድን ያለ ነው፣ አቅጣጫው ወዴት ነው፣ እንደዚህ ሊሆን ይችላል። ሴናሪዮችን አንድ፣ ሁለት፣ ሶስት፣ አራት ብለን አስቀመጥ። ትላንት ትግራይ ህዝብ ላይ ሲዘምት የነበረ ፋኖ ምናምን ሲሉት ኖ፣ ፋኖ የአማራ ህዝብ ጉዳይ ይዞ የተነሳ ነው። የአማራ ህዝብ ጥያቄ ከሆነ፣ ገዱ አንዳርጋቸው እንዳሉት የህዝብ ጥያቄ ከሆነ ከህዝብ ጎን እንቆማለን፣ የህዝብ ድምፅ እንሆናለን። የአማራ ህዝብ በድሮን ሲመጣ አናጨበጭብም። ትላንትና አጨበጨቡልን። ይሄ ማን ነው ኤኤምኤስ የነበሩት ትልቁ ሰውዬ፣ አባ ማን የሚባል ሰውዬ ሰባቴ መዘዋ የተመላለሰ የትግራይ ህዝብን ትምታው ድሮኑ ትመላለስ፣ የምን አምስት ጊዜ ነው፣ ስድስት ሰባቴ እየተመላለሰች ድሮኗ ትስራ። እነ ሀብታሙ አያሌው ፎቶ አንስታም ትምጣ ችግር የለውም፣ ትግራይ ትሂድ፣ ካጣችም ፎቶ አንስታ ትምጣ እያሉ በሚያሾፉበት ጊዜ እንደዛ እናሾፍም። ጉዳይ የለም፣ የህዝብ ጉዳይ ነው። ከህዝብ ጎን እንቆማለን። እነዚህ ስላደረጉ፣ ኤሊት እንደዚህ ስላደረገ እዚህ ጋር አናደርግም ብለን ቁርጠኛ አቋም ነው የወሰድነው። ከኤርትራ አካባቢ ያለውም ቁርጠኛ አቋም ነው የወሰድነው። ቀድመን የወሰድነው። ከዛ ምን አሉት? ይሄ እኮ የፋኖ ሚዲያ ነው። የትግራይ ኮሚኒቲ ያሉ አሁን ብዙም አውቃቸው ሰዎች አሉ። እንዳትደግፉ፣ ዛራ ሚዲያ እንዳትደግፉ፣ የፋኖ ነው፣ የፋኖ ሚዲያ ነው። ይሄ እኮ የኤርትራ የትግራይ እናንትና እኮ ይሄ እኮ ሻዕቢያ እኮ ነው። አስመራ እኮ ደርሶ መጥተዋል እኮ። አስመራ እኮ ገንዘብ ሰጥቶታል። ይሄ እኮ የአስመራ በሳተላይት ሻዕቢያ እኮ ሻዕቢያ ነው የሚቀልበው። ስቱዲዮ የሚከፍልለት ቴክኒሻኑ፣ ስቱዲዮ አጠቃላይ ሳተላይቱ ወጪው የሚሸፍንለት ድሮ ህወሓት ነበር፣ የህወሓት ነበር የምንባለው። ከዛ የሻዕቢያ ነው አሉ። ከዛ ፋኖ ነው ምናምን። Anyway እዚህ ውስጥ ሆነ እናት ሆድ ብትገባ የተለያየ ስም እና ስማ ስም ብትሰጠው ንቅንቅ አንልም ያልኩ ያኔ ነው። አብይ እንደኛ የነቃበት ሰው የለም። በነገራችን ላይ
የኤርትራ መንግስት ግልጽ አቋም ነው ያካሄደው። የኔን ባህር የኔን መሬት ረግጦ ማንም ሰው በኢትዮጵያ ሕዝብ ላይ ጥቃት መፈጸም አይችልም የሚል ግልጽ አቋም ነበረው የኤርትራ መንግስት። ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የኔ ድንበር፣ የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
አስተያዩ ተመልከተ። ይሄ ፈገግታው ደስታው እኮ ይሰማበታል። ምክንያቱም በፍጹም እነዚህ ኃይሎች አይገናኙም። ህዝባዊ ግንባርና ህወሓት በፍጹም ሊገናኙ አይችሉም። እኔ ማክሲማም ትሌ ተጫውቻለሁ። የአይኑ መውረግረግ ምናምን ይሄ ደስታ ይታያል እዚህ ላይ፣ ፊቱ ላይ አለ ደስታ።
የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ።
ከትርፍ በላይ ትርፍ ነው ይሄ። እውነት ይሄ ጥቂቶች ነበሩ ቀድመው የተገነዘቡ ጥቂቶች ናቸው። በተለይ ሚዲያ ላይ ምን ነካው ይሄ ሚዲያ፣ አቤት ገንዘብ እኮ የማያደርገው ነገር የለም እየተባለ ማለት ነው። እኛ የገንዘብ ነገር ድሮ ነው የተው ነው። እኔ ገንዘብ ድሮ አላ በወጣትነት፣ እኔ ወጣት አለ አሁን፣ ከአክሱም መቀለ ወደ አዲስ አበባ፣ ሲሪየስ ጉዳይ ነው የማወራ፣ በተለይ ገንዘብ ለምትወዱ። እና ከአክሱም መቀለ ስንመጣ እንጦጦ አካባቢ ስንደርስ አዲስ አበባ በጣም ሰፊ ነው። አዲስ አበባ ኮንዶሚኒየም ቤቱ በዛ በጣም ሰፊ ነው እና እንዴ ይህን ሁላ በተለይ አውሮፕላኑ ማረፍ ተከልክሎ 5 ደቂቃ 10 ደቂቃ delay ሲያደርግ እንደዚህ ሲዞር አዲስ አበባ እንዞር እናያታለን። ይሄ ሁላ እኔ በዛን ሰዓት ሁለት ማስተርስ ጨርሻለሁ።
ሁለት አዲስ አበባ ዩኒቨርሲቲ ሁለት ጨርሻለሁና እንዴ እኔ ሁለት ማስተርስ ጨርሻለሁ ብዬ መካከለኛ ገቢ ካላቸው ሰዎች በኢትዮጵያ ስታንዳርድ መኖር ሲገባኝ እዚህ ሁላ አዲስ አበባ ይህ ሁላ መኖሪያ ገንብቶ ማንም ደላላ ማንም ሌባ ገንብቶ በሚኖርበት ጊዜ እንዴት ነው እኔ አንድ ክፍል ውስጥ ቤት ተከራይቼ የምኖረው አልኩኝ። እንዴት ነው እኔ ቤት ሊኖረኝ የማይችለው አልኩኝ። ስለ እድገት ደስ ይለኝ ነበር ማደግ፣ ቁጭት ምናምን ነገር። ያኔ እውነት ነው፣ ትክክለኛ ነበር። እዚህ መጣ anyway ወደ UN ም ሄድኩ። የተወሰነ መስራት አለ፣ ቤት ምናምን ቀላል እንደሆነ አወቅኩት። ዝም ብሎ ቀላል ከበድ አድርገን የምናየው የሆነ ነገር አየሁት። እዚህ መጣው፣ ጦርነት ተከፈተ፣ የትግራይ ጦርነት። ንብረት ማለት ዜሮ መሆኑ፣ ሀብት ማለት ዜሮ መሆኑን፣ ሰው እንዲሁ በድሮን ሲያልቅ፣ ሀገር ሲወድም፣ genocide ሲፈጸም፣ ethnic cleansing፣ አሜሪካ State Department ethnic cleansing የተፈጸመ ነው ህዝብ ብሎ declare ሲያደርግ እና ዓለም በሙሉ ዝም ሲል ያኔ ምንም ማለት እንዳልሆነ፣ ይሄ ሀብት ንብረት ምናምን ማለት ምንም ማለት እንደሆነ አወቅኩት። ምንም እንዴ እኔ ነበርኩ እንደዚህ የምመኘው፣ ስመኝ የነበርኩት እንደዚህ ነኝ አይደል ብዬ ወደ ኋላ ነው የሄድኩት። ምንም እንዳልሆነ፣ social capital የሚያክል ነገር የለም። ለህዝብ እንደመኖር ለህዝብ የሆነ የምትችለው ነገር ያመንክበትን አላማ እንዲሁ implement ማድረግ ወይም የሆነ ያገኘውን አጋጣሚ ለህዝብ ብሎ እንደማዋል እርካታ የለም። ሸራተን አዲስ ብትኖር የሆነ ነገር ላይ ዝም ብለህ 24 ሰዓት በቃ የሆነ ስትዝናና ብትውል ምንም ቅንጣት ታክል ደስታ ላይሰጥ ይችላል። ምንም አይሰጥም፣ እርግጠኛ ሆኜ የምናገረው። ለህዝብ ግን የሆነ ነገር in good faith ለህዝብ እያገለገልኩ ነው ያልክ ጊዜ ግን ጥሩ እንቅልፍ ነው የምተኛው። ለልጆችም መልካም ነገር ጥለህ ትሄዳለህ። የእንትና ልጅ እኮ ነው እየተባለ የሚያድግ ልጅ ይኖራል። አሁን የደበበ እሸቱ ልጅ ነው መባልና የኔ ልጅ ነው መባል ልዩነት እንደሚኖር እኔ ጥርጥር የለውም። ጥርጥር የለውም። የደበበ እሸቱ ልጅ ነው መባል የኔ ልጅ በጣም የሰማይና ምድር ነው የሚሆነው። በተለይ ከትግራይ perspective አስቡት። ሌላው ተውት። ደበበ የኔ ነው ካለ የራሱ ጉዳይ ውሰዱት። ማንም አይፈልገው። ይሄን የምናገረው ለህሊና መኖር ማለት ነው። እና እዚህ ጋር እዚህ ለገንዘብ ነው ለምናምን ሲባል እሱ በቃ የድሮ ያለቀ እንትን ሰው አሁንም ገንዘብ ላይ የሚያውደለድል ሊኖር እንደሚኖር ምን ጥርጥር አለው? እነ መላጣ እነ ብላክቦርዱ ትላንት እንዴት ነው አብይ ከሰባተኛ ክፍል የትም አልተማረም፣ ዱርዬ ነው፣ መሀይም ነው ስለነበረ ጠቅላይ ሚኒስትሩ እኮ ህዳሴ ግድብ የገነቡት እሳቸው ናቸው ብሎ የሚተነትን መጣ አይደል እንዴ? እና ይሄ በጤናም ጤና አይደለም፣ ጤና አይደለም። እና የተለቃው ሌላ እነ ዳንኤል ክብረት ጦርነት ከጀመረ አብይ አህመድ የፕሮፓጋንዳ እንትኑ አቅሙ አለ ወይ፣ በቦታው ነው ወይ? ይሄ ነገር ጊዜ ከባድ ነው። ይሄ
የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት። የሚታይ አይደለም።
የሚታይም አይታይም አላት።
እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦሯ አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላልና ጨው ብድር አትሄድም ኢትዮጵያ በጭራሽ። ግን ያው መቼም በታሪካቸው አንድ የኖሩበት ነገር ጠላት ካገኙ እሱን ይጠቀማሉ፣ ካጡ ይፈጥራሉ። እና እንደሱ ነው ሲያደርጉ የነበሩት። ጠላት ሲፈጥሩ ስለኖሩ ዛሬም አዲስ ጠላት መፍጠር ስላለባቸው ያለ ጠላት መኖር ስለማይችሉ ማለት ነው።
ያለ ጠላት መኖር አይችሉም።
በነገራችን ላይ የህወሓት ሰዎች ያለ ወዳጅ መኖር ይችላሉ፣ ያለ ጠላት መኖር አይችሉም። ትልቁ ችግራቸው እሱ ነው።
እንደው ከሞትን አይቀር እንኳን እንደው ቢያንስ በሻዕቢያ ተገደልን እንበል እንጂ በዚህማ እንዴት ይሆናል የሚሉ ነበር የመሰለኝ እኔ።
ሰዎች እንትን ተይዘው ወደፊት ሲመጡ ምርመራ አድርገን እንጂ ጭንቅላታቸውን በቀላሉ አንረዳውም። ትንሽ ወሰብሰብ ያለ አውሬያዊነት የተጠናወተው ስለሆነ ብዙ አይነት ምርመራዎች ይፈልጋል።
ብዙ አድማጮችም ተመልካቾችም ሊያነሱ የሚችሉት ወይም የኤርትራ ጦር አልገባም የሚለው ሚዲያ ላይ አንድ ሚዲያ ላይ የተናገርከው ነገር ነውና በዚሁ የኤርትራ ጦር መግባቱን ያው ዓለም ያየው ነገር ነውና የዛን ጊዜ ያልክበትን ምክንያት።
እኔ የኤርትራ ጦር አልገባሁም አላልኩም። ያው መቼም አንዳንድ ጊዜ ቅድም ያልኩ ነው፣ ሰው የሚፈልገውን ነው የሚሰማው።
የፈለገው ነው የሚሰማው።
በወቅቱም የተጠየቀው ጥያቄ የኢትዮጵያ ጦር እና የኤርትራ ጦር ግንባር ፈጥረው ነው እያጠቁ ያሉት። ስለዚህ የኢትዮጵያ ጦር የኤርትራ ጦር እያገዘ ነው የገባው የሚል ነው የተነሳው። ወደኋላ ሂደን ያንን ማዳመጥ ትችላለህ። እኔ ያልኩት እሱ ነው። የኢትዮጵያ ጦር በቂ ነው፣ የራሱን ስራ ለመስራት ይበቃል። የኤርትራ ጦርን እገዛ አልፈለገም። ስለዚህ ሁለቱ ግንባር ገጥመው አልታገሉም፣ ወይም ደግሞ የኤርትራ ጦር የኢትዮጵያን ጦር ለማገዝ አልገባም ነው ያልኩት። ከዛ በኋላም ጠቅላይ ሚኒስትሩም ያሉት እሱ ነው። የኢትዮጵያ ጦር እንዴት እንደተዋጋ፣ ከዛ መቀሌ እንዴት እንደመጣ፣ መቀሌ ከመጣ በኋላ ምን እንደተደረገ፣ ወደ ኋላ እየተሳበ ሲመጣ ጦሩ ምን አይነት አደጋዎች እንደመጡ፣ በዛ ምክንያት የኤርትራ ወታደር እንዴት እንደገባ እኮ ይህን እሳቸውን አብራርተዋል። ስለዚህ
እስከ አድዋና አክሱም እንዴት ደረሰ ታዲያ የኤርትራ ጦር?
እሱን እኮ ተናግረውታል።
ለማገዝ ካልሆነ ብዬ ነው።
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ።
አዎ እንዴ አንተ አክሱም ስንት ኪሎ ሜትር ነው ለኤርትራ ድንበር? አድዋ ስንት ኪሎ ሜትር ነው ለኤርትራ ድንበር?
ይሄ ዘመን አለፈ። ይሄ ዘመን አለፈ። እናት ሆድ ብትገባ እችን ቋንቋ ደግማ ነገ ጠዋት እና ይሄ በሄድክበት እኔም ቅርጥፍ አድርጌ የማዋሽበት ጊዜ አጭር ጊዜ አይደለም፣ ረጅም አይሆንም። ቅርጥፍ አድርጌ አላየሁም አልሰማሁም የምንልበት ጊዜ ይገባዋል። ዳንኤል ክብረት ይገባዋል። አንተ በፍጹም አሃ እኛ እኮ ጋዜጠኛው ማለት ጋዜጠኛ እኮ ቄስ ነው አሉ። እንደዚህ መስቀል አሳልሞ የሚያሳል መስቀል ኪስ ውስጥ ይዞ ይቀሳል። ዳንኤል interview ሲያደርገው የነበረ ቄስ ነው አሉ እኮ ሰምቻለሁ። የሆነ ቄስ ያሳልማል አሉ። እና እነሱ መዋሸት አይችሉም። መሞት ከሞትማ ሻዕቢያን የገደለን ማለት እኮ የፈለጉት ብሎ ጋዜጠኛ እኮ ነው የሚጠይቀው፣ ብትር የሚያቀብለው ለዳንኤል። መሞት ካልቀረማ ሻዕቢያ ገደለን እንበል እንጂ እንዴት እኛ ብልጽግና የምትባል ገጥመን ምናምን ብለውማ የውጭ እንደዚህ ነው። አሁን በፍጹም ግንባር አልገጠም፣ ግንባር ገጥመው አይደለም፣ እኛን ለማገዝ አይደለም የመጡት። ከዛ ትላንት በዚህ ፕሮግራም ላይ ያቀረብኩላችሁ መሰለ ጀነራል መሰለ ጀግናው የኤርትራ ጦር ነው ያለው አይደል? ትላንት በዚህ ፕሮግራም ላይ ተከታትላችሁ ካላችሁ፣ ጀግናው ካላያችሁ ገብታችሁ ትላንት ጀግናው የኤርትራ ሰራዊት ነው ያለው። እና ይሄ ግን አጣብቂኝ ውስጥ በገቡበት ሰዓት እነ ዳንኤል ክብረትም እና አብይ አህመድም ጠቅላላ የነበረው የዛን ሰዓት የነበረው የውሸታም ስብስብ ብቻ ዛሬ አድነን እንጂ ነገ ለታሪክ የታባቱ ታሪክ አያደርግልም። ታሪክ በልተን አንኖርም። አራት ኪሎ ያለው ስልጣን ብቻ ያኑርልን። የኢትዮጵያ ሕዝብ ታዘብን አልታዘበም፣ የኢትዮጵያ ታሪክ ተበላሸ አልተበላሸ it's none of our business ብለው ወጥሮ ነበር ሲሰሩ የነበር። Lesson ወስደናል። ከዚህ እኔ ከዚህ ንግግሩ በጣም እጅግ ትልቅ lesson ነው የወሰድኩት። ለወደፊቱ እዚህ ሚዲያ ላይ አለን አይደል? እድሜ ጤና ይስጠንና እና አለን። ረጅም አይደለም እኮ ይሄ ታሪክ የምናወራው። ቅርጥፍ አድርገን የምንዋሽበት ጊዜ ደግሞ እየመጣ ነው። ቅርጥፍ አድርገን ተጣምሮ አይደለም፣ በፍጹም እኛን ለማገዝ አይደለም፣ እኛን ለማገዝ ተጣምሮ ሻዕቢያ አይመጣም ብለህ ይሄን አይንን በጨው አጥበህ የዋሸበትን ከአንተ ከዳንኤል ክብረት lesson እንወስዳለን፣ lesson እንወስዳለን። ሌላም ጉዳይ አለን ተመልካቾች፣ ሌላ ጉዳይ አለን። እነሱ የሚንቁት ያው የሚንቁት አለ አይደል? አስመራ ሄጄ የቀረጽኩት አስመራ ስቴዲየም ይሄን ሽማግሌዎች ናቸው፣ ሽማግሌዎች ናቸው፣ ጥቂቶች ናቸው፣ 2 ሚሊዮን ናቸው የሚባለው ማለት ነው። ተመልካቾች ይሄ ሽማግሌዎች ናቸው ለማሳየት ነው። ትንሽ ደንገጥ ይላሉ። በነገራችን ላይ በዚህ አጋጣሚ ደንገጥ ይላሉ። ይሄን ምንድነው ነገር እንዳትሉ ደንገጥ፣ በተለይ አዲስ አበባ ያለ መከላከያ አካባቢ ያሰባስበው ነው አንተን አለ የፍርሃት መጠን አለ የተለካ። ከዛ በፊት ግን ጽምዶ አሁን አይደለም የተጀመረው። ጽምዶ አሁን ከህዝብ ለህዝብ ግንኙነት ወደ መንግስታት እንዲተገበር፣ ወደ መንግስታት scale up እንዲደረግ እኛ ጉጉት እያደረግን ነው። ሚዲያ ላይ ያለን ጽምዶ የሚዲያ ነው፣ የህዝብና የሚዲያ ነው ጽምዶ እና ወደ መንግስት ከፍ እንዲል ነው አሁን የኛ ጥረታችን።
እየገፋናቸው ያለው ለዛ ነው። አስረክበናቸዋል። እኛ እንደ አብርሃም በግ ብቸኛ አስመራ ደርሶ የመጣ እያሉ እዚህ ርዕዮት ጋር እየሄደ፣ አንድ ጋር ሚዲያ እየሄደ እኔን ሲያማኝ የሚውል ልጅ አለ። እና የዲሲ የበረንዳ ዳሪ ስለው እኔ ኧረ እንደዚህ እያለኝ እኮ ነው ምናምን እያለ ምጽዋ ደርሶ የመጣ አንድ የሻዕቢያ ምናምን ሲለኝ ግን እኔ መሆኑን እያወቅኩኝ ስሜ ስላላነሳ እኔም ስሙን ስለማላነሳ እዛ አስገባለታለሁ። እና ብቸኛ እንደዚህ ራሴን አሳይቼ እንደ አብርሃም በግ ሰላም ፍለጋ እንስማችሁ፣ አድምጡን፣ እናድምጣችሁ እና አድምጡን እስቲ የኛን version የእናንተን version እንስማው፣ የኛን version እስቲ አድምጡን እስቲ ምንድን ነው የሆነው እስቲ ብለን ለማውራት ሄድን። ከፍ እንዲል ደግሞ እየሰራን ነው። ደግሞ ከፍ ይላል፣ በነገራችን ላይ ከፍ ይላል። እኛ ግን ኃላፊነታችን ተወጥተናል። በቀጥታ ወደ የሚዲያ ስራችን ተመልሰናል ማለት ነው። የጽምዶ ጉዳይ ጽምዶ አሁን አይደለም እንትን ያለው። እዚህ ዋሽንግተን ዲሲ 1993 92 በፈረንጆች ኢያሱ በርሄ እሱን ይማረውና ድምፀ መረዋው ጠንከር ያለ ሰው ይሄ መልእክት አስተላልፎ ነበር። በትግርኛ ነው። ከፈለጋችሁ ያው እንዴት አድርጎ ነገሮችን እንዴት አድርጎ እንዳደረገ።
ኣንታ ግደፉታ እንዶ እንተበሎም ኣብዮምዋቶ። ጎስሚጥና ኣብ ኩርንዒትና ክነሕድረካ ኢና ኢሎም ን30 ዓመታት ተይኮነስ ነማኢት ዓመታት ካብ መግዛእቲ ናብ መግዛእቲ እናሰጋገርዎ ጸኒሖም። ፈተኽ ከይበለን ጅግና እሞ ድሕሪ 30 ዓመት ግን መሰል ዓርሰ ውሳንኡ ንምኽባር ዝቀራረብ ዘሎ ሓበን ዝተመልኦ ሓፋሽ ህዝቢ ኤርትራ እውን ሰላምታ ናብዚ ዘለዉ ኤርትራውያን ኣብጽሑልና እዩ ኢሉና እዩ እሞ ኣብ ዓዲ ካብ ዘሎ በስመራ እውን እንዲና ጌርና መጺና ሰላምታና ንኤርትራውያን ኣሕዋት እውን ንብል ኣለና።
ከሬፈረንደም በፊት አዲስ እዚህ ዋሽንግተን ዲሲ መጥተው ነው ኤግዚቢሽን ለማሳየት፣ ሙዚቃ ለማሳየት ነው። 84 በኢትዮጵያ ላይ እና በደንብ አድርጎ ገለጸ። ኧረ ተውን እየተባለ ለ100 ዓመታት የተደረገ ትግል እውን ያደረገ አለ በክንዳችሁ ነው ያለው። እና የትብብርን ጉዳይ አንስቷል እዛ ላይ፣ የጋራ ትብብር ጽምዶ አይባልም ያኔ ግን ቋንቋውን የተቀየረ ጽምዶ በሉት። መከላከያ አካባቢ ያሰባሰብነው መረጃ አለ። የመከላከያ ሰዎች ከአስር አለቃ፣ አሁን አይደለም፣ አሁን ሻምበል ነው ልጁ፣ አስር አለቃ ነበር ድሮ። አሁን ከሻምበል እስከ ኮሎኔል ያሰባሰብነው መረጃ ነው ይሄ። ሰውየው ወደ ከባድ ጦርነት ሊያስገባን ነው የሚል ከባድ ስሜት አለ መከላከያ ውስጥ አለ። ሰውየው የሚሉት አብይን ነው። እና ደግሞ የማዕረግ ጉዳይ ትልቅ ችግር ውስጥ ስለገባ መከላከያ እንትና እንዴት ቀረ፣ እንትና እንዴት አገኘ፣ እንትና እንዴት ቀረ፣ ያው ጀነራል በጀነራል አድርጎታል በሙሉ ምርኮኞች ጭምር። ወደ አለኝ ማሳያቸው አንድ ጉዳይ አለ። እና 7 ዓመት ሙሉ እየተንከራተትን እኛ በጦርነት እየተንከራተት እነሱ አዲስ አበባ ተቀምጠው እኛ ቤተሰብ ጋር ሳንገናኝ ተለያይተን ሀገሪቱ በማያልቅ ጦርነት ላይ ትገኛለች። ቦታ ነው የምንቀያይረው፣ ግንባር ነው የምንቀያይረው። 7 ዓመት ሙሉ ግን ጦርነት ላይ ነን። እና 7 ዓመት ሙሉ ውጤት አልባ ጦርነት ነው ያለነው። አንድም አላሸነፍንም። አንድም ግንባር ሄደን የተሳካ ጦርነትም አላደረግንም። አሁን የባሰ ሌላ ጦርነት ውስጥ ሲያስገባን ትላንት ትግራይ ገብተን ያላሸነፍነው የዚህ ሁሉ ሰራዊት በግንባር ሄደን ጀግናው የኤርትራ ሰራዊት በሚባልበት እንደ መሰለ፣ ጀነራል መሰለ እና አበባው በቃ ከዚህ በኋላ የሓሊባይ ሰራዊት እኔ ነኝ የቀበርኩለት፣ የኔ ሰራዊት እንትናን የቀበረለት፣ የሰለሞን ሰራዊት እንትናን የቀበረለት፣ ከዚህ በኋላ ሁለታችን የሚነጣጠሉ ህዝቦች አይደለንም፣ ሁለቱ ሀገሮች ከዚህ በኋላ ሞታችን ምናምን ቀብራችን ምናምን ሲል የነበር አበባው መጨረሻ ላይ ያሳደግ ነበር። ታየ ጥንቸሉ ጦርነት በሚያውጅበት ጊዜ ተዘጋጅተናል እያለ በሚያውጅበት ያ ፈጣሪ የበደለው ሰውዬ። Anyway በ7 ዓመት ውጤት አልባ ጦርነት ውስጥ ነው ያለነው። በአዛዦቹና በሰራዊቱ መግባባት የለም። በጣም ወሳኝ ጉዳይ ነው ይሄ። በአዛዦችና በሰራዊቱ መግባባት የለም። ይሄም እንደምታዩት ነው። ሶሻል ሚዲያ ቲክቶክ ላይ ምናምን አንተ ይሄ መንግስት እንደዚህ F word እየተጠቀመ እየተሳደበ የሚውል እኮ መከላከያ አለ እኮ ቲክቶክ ላይቭ ገብቶ እንደዚህ እያለ ብልጽግና እንደዚህ ተደፋ እያለ F word ሁላ እየተጠቀመ የሚሳደባል መከላከያ። እና ይሄ የትኛው አሃዱ፣ የትኛው ጋንታ፣ የትኛው ክፍለ ሰራዊት መሆኑ ይታወቃል። ግን ምንም ሊያደርጉት አይችሉም። ምንም ሊያደርጉት አይችሉም። እና የምግብ የልብስ ለውጥ የለም። ችግር ውስጥ ነው ያለው ሰራዊቱ። የሎጂስቲክስ ኑሮ ከባድ ነው።
እኔ አይደለም የተናገርኩ። ይሄ ደግሞ ጀነራሎቹም ትላንት እዚህ ያቀረብናት ጀነራል ጥሩዬ፣ ሜጀር ጀነራሏ፣ ሰራዊቱ ካልሲ ቀይሮ አያልቅም፣ ጫማ ቀይሮ አያልቅም። እናንተ የሆነ አጀንዳ ይፈጠራል፣ ሄዶ ይዋጋል፣ ቆላ ሲዋጋ ውሎ ደጋ መጥቶ ያድራል ምናምን ስትል የነበረው። እና የብልጽግና ፕሮፓጋንዳ ግን እናሸንፋለን ነው የሚሉት። ግማሽ ኃይል ነው የሚለው የአብይ ንግግር፣ እሱ መተግበር ነው የሚፈልጉ። በቃ የማሸነፍ ብቻ፣ ከዚህ ከግድቡ ወደ ወደቡ የሚለው ይሄ ሳይቀዘቅዝ፣ እዚህ አካባቢ ያገኘው ድል ሳይቀዘቅዝ ህዝቡን ተነሳስቶ እያለ ቶሎ ወደ ጦርነት እናስገባው የሚል መንፈስ እየተስተጋባ ነው። እና ወደብ ካመጣሁላችሁ በቃ ትደግፉኛላችሁ የሚል አለው በብልጽግና መንደርም። ጠቅላይ ሚኒስትር እኮ ወደብ ሊያመጣ ስለሆነ እንደግፈው የሚሉ የሱ አፈቀላጤዎችም አሉ ይላል። እንግዲህ መከላከያ ወደ ጦርነት እገባለሁ እያለ ያለው እነማን ተማምኖ ብለን ካል ለምሳሌ ኮሎኔል ሐሰን ተማምኖ ነው። ኮሎኔል ሐሰን መሐመድ እነ ጀነራል ማሾ ማርከውት ቆላ ተንቤን 11ኛ ክፍለ ጦር ነገረኛ፣ ነገረኛ 11ኛ ክፍለ ጦር የምትባለው ነገረኛ ነች። ያው ሁለቱ ነው የተማረኩት። አንደኛው ተማርኮ እንደገና ሁለተኛው ወልዲያ አካባቢ ተማረከ፣ ወደ ተማረከ። ያው የህወሓት ታጋይ የነበረ ድሮ ኢቲቪ ጋዜጠኛ የነበረችው ልጁ የተማረከ ሁለተኛ ሐሰን interesting ነው። ይሄ ሲማረክ ነው። ሐሰን መሐመድ ሲማረክ ነው። አሁን ጀነራል የሆነው፣ ትናንት ጀነራል፣ ከትናንት ወዲያ ጀነራል የሆነው እንደተማረከ ያው አንድ ወጣት ህፃን ልጅ ነው፣ በጣም ታዳጊ ነው እንትን ያደረገው የማረከው። የበቆሎ አገዳ ውስጥ ተደብቆ ነው የተገኘው። እንግዲህ በፈጣሪ እድል እንደዚህ ተማርኮ ያው ተመልከቱት። ሁሉም ስለሚያውቁት ነው ጀነራል ብሎ ሰላም ነው ያላቸው። እነ ማሾን ስለሚያውቃቸው ማለት ነው። ማሾ ያው እንደምታየው ብትር ይዟል። በስቆልቆል ብሎ ነበር ያኔ። ይሄ ሐሰን አሁን ብርጋዴር ሆነ። ደቡብ እዝ ወሰዱት። ደቡብ እዝ ወሰዱት። ከደቡብ እዝ ያው እነ ጌታቸው በመጨረሻ ላይ 400፣ 480 ምናምን ተመርጠው የቆዩ ነበሩ ትግራይ ውስጥ። በሌሊት አሾልከው ወዲ ወረደና ጌታቸው ረዳ፣ ወዲ ወረደ የሚያመልጥ ይመስላል ለወደፊቱ። አሁን ችግሩ ስላለ ነው፣ ገና ይጠየቃል። ብዙ ያው ጥያቄ አለ፣ ለወደፊቱ ይጠየቃል። አሁን ሐሰን ትግራይን ውረድ ሲባል በቃ ኦ ረገዳው እያለ ይመጣል። ረገዳው አይልም እንኳን አፋን ኦሮሞ ነው፣ የአርሲ ኦሮሞ ነው። ግን በኦሮምኛም በሆነ የሆነ እየሸለለ ይመጣል። ወዴት ነው? ከዛ አቅጣጫ እዚህ አካባቢ ነበርኩ የተባረኩት ምናምን እያለ ማለት እያለ የገጠመ ችግር እሱ ነው። ተመልካቾች፣ የአብይ ፖለቲካ፣ እቺ ፖለቲካ ተቀይራለች፣ ንገሩት። እቺ ፖለቲካ ዋጋ የላትም በሉት። እንደዚህ ብትል ኤርትራን ብታሞካሽ እንደዚህ ግልጽ አቋም አለው የኤርትራ መንግስት ምናምን የምትልበት ፖለቲካው ተቀይሯል።
ግልጽ አቋም ያካሄድ
እንደዚህ አይነት ጨዋታ ብትጫወቱም አሁን ይሄ ተስፋዬ በልጅጌ አያሳዝንም? ሙትቻ በሉት። እንደዚህ ይሄ ፕሮፓጋንዳ የትም አይሰራም። ይሄ አንድ መጽሐፍ ይወጣዋል። በነገራችን ላይ ዋልሳ ምንድን ነው የሚባለው? አንድ የእሱ ትውልድ ቦታ አለ፣ ጋሞ ጎፋ። ሆስፒታሉ ሰው የለው ምናምን የለው። ሰው ወደ እርሻው ገብቷል። አስተማሪዎች ወደ እርሻቸው ሄዷል። ወደ ምናምን ወደ ደቡብ አፍሪካ ምናምን ፕሮቴስታንት እንሆናለን፣ ፓስተር እንሆናለን እያሉ የፓስተር እንትን እያሰሩ ሄዷል። ለሰባኪ ነው እየተባሉ ሐኪሞች የነበሩ፣ አስተማሪዎች የነበሩ። ሳውላ ሆስፒታል የሱ ትውልድ ቦታ ነው። እናቶች የሚወልዱበት ሆስፒታል የላቸው። እሱ ግን አሰብ የአሰብ እንደዚህ አንድ አሰብ አንድ ኢትዮጵያ አድርጎ እንደዚህ አይነት ጨዋታ ይጫወታል።